ከመጀመሪያው የአፍሪካ አንድነት ድርጅት መስራችና ፕሬዝደንት ቀዳማዊ ንጉሥ አፄ ኃይለሥላሴ እስከ ደቡብ አፍሪካው የነጻነት አምሳል ኔልሰን ሮሂላላ ማንዴላ፣ ከጋናው ኳሜ ንኩሩማ እስከ ዚምባብዌው ሮበርት ጋብርኤል ሙጋቤና ሩዋንዳው ፖል ካጋሜ፣ ከቡርኪና ፋሶው ቶማስ ሳንካራ እስከ ሊቢያው መሐመድ ጋዳፊ ብቻ በዛ ያሉቱ መሪዎች በተለያየ አፍሪካዊ ተቆርቋሪነታቸው ያደረጓቸው ንግግሮች ጊዜ ላይጥል ከፍ አድርጎ ያነሳቸው ናቸው። በፈረንጆቹ 1958 በተባበሩት መንግስታት ድርጅት ምስረታ በዓል ቀዳማዊ ንጉሥ አፄ ኃይለሥላሴ ዛሬም በአፍሪካውያን ላይ ተወግዶ ያልተወገደውን የቀለም ችግር አስመልክተው ተናገሩ። ለጉዳዩ ማጣቀሻነት በወቅቱ ደቡብ አፍሪካን የተጠቀሙት ግርማዊነታቸው በአፍሪካ ምድር ላይ የሚደረገው የዘር ክፍፍል የሰብአዊ መብት ጉዳይ ሲሆን ከነጻነት ጋርም ድርና ማግ መሆናቸውን ገለጹ።
ጥቂት ወሮች በፊት የተደረገው ወንጀል በደል በሟቹ በዶክተር ማርቲን ሉተር ኪንግ እና በሴናተር ኬኔዲ ሕይወት ላይ የተፈጸመው ጭካኔ የተሞላበት አገዳደል ሲታይ በመላው ዓለም የሚገኙትና ስለ ሰው ልጅ መብት መጠበቅ የተቀደሰ ዓላማ ትግልና ጥረት የሚያደርጉት ሁሉ ተጋድሏቸው እጥፍ እንዲያደርጉ የሚያስገድድ ነው።
ስለ አፍሪካ አህጉር ክብርና ሞገስ ባገኙት አጋጣሚ ሁሉ በልዩ ወኔ ታጅበው ያወሱ የነበሩት እነዚህ ዘመን አይሽሬ ተናጋሪዎች ምንም እንኳ አፍሪካ ድሃ ብትሆንም በባዕዳን እንድትነካ ግን ፈጽሞ አይፈቅዱም ነበር። ከ9 ዓመታት በፊት በ91 ዓመታቸው ያረፉት የደቡብ አፍሪካው የነጻነት አባት ኔልሰን ማንዴላ ማዴባ።
Never and never again.
በፍጹም በዚች ውብ ምድር በፍጹም አይሆንም። አንዱ በሌላኛው ፈጽሞ አይጨቆንም፣ ክብሩንም አይጥልም። ስኬታማ ሳንሆን ፀሐይ አትጠልቅም። አሸናፊዎች እንሆናለን፣ ነጻነትም እናሰፍናለን።
Let freedom reign. God bless Africa.
ጋና በፈረንጆቹ 1958 ከብሪታንያ ቅኝ ግዛት ጥላ ስትላቀቅ የፊት አውራሪ የነበሩት፣ የኋላ ኋላም ምዕራባዊቷን ሀገር ጋና ለመጀመሪያ ጊዜ በጠቅላይ ሚኒስትርነትም ሆነ በፕሬዝደንትነት የመሩት፣ የያኔው የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረትም ቢሆን ሶስተኛው ሊቀመንበር አድርጎ በመዝገቡ ያሰፈራቸው ኩዋሜ ንኩሩማ እዛው ሀገራቸው ላይ የአፍሪካ ነጻነት ታጋዮች መድረክ ተብሎ በተሰየመ ስብሰባ ላይ እስከ ውስጥ ዘልቆ በሚገባ የሞቀ ስሜት አፍሪካ ድሃ አይደለችም አሉ።
Africa is rich and not poor.
አፍሪካ ድሃ አይደለችም፣ ሀብታም ናት። ከ5 ክፍለ ዘመናት በላይ በአህጉራችን ሲከናወን የቆየው ጦርነት እንዴት እንደተፈጸመ እናውቃለን። አፍሪካ ጥልቅ የማዕድናት ሀብት አላት።
A hopes of other minerals.
ይህ ስለ አፍሪካ ስም መጠልሸት፣ ስለ አፍሪካውያንም መደፈር የሚሰጥ የውግንና ድምፅ ወደ ራሱ የአፍሪካ ህብረት አዳራሽ አዲስ አበባ ደግሞ እናምጣው። የረጅም ጊዜ አብዮተኛና ፖለቲከኛ ሆነው ደቡብ ምዕራባዊቷን ሀገር በጠቅላይ ሚኒስትርነት ያስተዳደሩት የሀገረ ዚምባብዌ ሁለተኛው ፕሬዚደንት ሮበርት ጋብርኤል ሙጋቤ ስለ አፍሪካ በብዛት ከሚገዳቸው መሪዎች መካከል አንዱ ስለመሆናቸው ሮበርት ሙጋቤ ከ4 ዓመታት በፊት አዲስ አበባ በተካሄደው በ36ኛው የአፍሪካ ህብረት ጉባኤ ላይ የተባበሩት መንግስታት ድርጅትንና ዋና ጸሐፊው ባንኪሞንን ወረፍ አደረጉ። ይኸውልህ የተከበርክ ባንኪሞን አሉ። በተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ መቀመጫ ጉዳይ እንደገና መታየት እንደሚገባው ባጸኑበት በዚያ ጊዜ ንግግራቸው ሪፎርም እያሉ ደጋግመው መሻሻል እንዳለበት አሳሰቡ።
We are supposed to be free and independent, Mr. Ban Ki-moon.
እኛ በራሳችን ሀሳብ የምንመራው ነፃ ልንሆን ይገባል። ባንኪሙን፣ እኛ 54ቱ ሀገራት ነጻነት እንፈልጋለን። በእያንዳንዱ ዓመት መስከረም ላይ ለተባበሩት መንግስታት ክብረ በዓል እንመጣለን። እዛ ለመሄድ ብዙ ገንዘብ እናወጣለን። በጠቅላላ ጉባኤ ንግግር እናደርጋለን። ወደ ቤታችን እንመለሳለን። ዓመት ይገባል፣ ዓመት ይሄዳል። ነገር ግን የጸጥታው ምክር ቤት እኛ በምክር ቤቱ ያለንን የቋሚ አባልነት በፍጹም አይገባችሁም ይለናል። እኛ ግን እንጠይቃለን፣ እንጠይቃለን፣ አሻሽሉ፣ የጸጥታው ምክር ቤት ይሻሻል።
And asked and asked. Reform, reform the Security Council.
ሁሉም የአፍሪካ ህብረት ጉዳዮች የነጻነትና የልማት አጀንዳዎች ሊነሱባቸው የተዘጋጁ ወይም በጎንዮሹ ማንሳት ይቻልባቸው የነበሩ መድረኮች ከእነዚህ ተጽዕኖ ፈጣሪ አፍሪካዊ መሪዎች ቢያንስ አንዱ እንዲህ ጎልቶ የሚወጣ ጆሮ ያዥ ንግግር አድርገውባቸዋል። ከወቅቶች በአንዱ ቶጎ ሎሜ ላይ በተከናወነ ጉባኤ የህብረቱ መቀመጫ ጉዳይ አጨቃጫቂ ሆነ። ከአዲስ አበባ እንዲነሳ ሀሳብ ሲቀርብም የተደራጀች አፍሪካ እንድትፈጠር ደፋ ቀና ይባል በነበረበት በዚያ ጊዜ ብቻዋን የነበረችው ኢትዮጵያ የዋለች የከፈለችውን ውለታ ማስታወስ አስፈልጎ ነበር። በተከታዩ የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ንግግር ወደ 1991 እንመለስ።
Ethiopia has always been committed to African independence and liberation.
አንድ እውነት አለ፣ ማንም የማይክደው። ኢትዮጵያ ሁሌም ለአፍሪካ ነጻነት ቁርጠኛ ናት። ማን ነው ማንዴላን ያሰለጠነው? ንጉሠ ነገሥት ኃይለ ሥላሴ ናቸው። የለውጥ አብዮተኛው በኃይለ ሥላሴ ተምረዋል። ሙጋቤን የደገፈው ማን ነው? መንግስቱ ነው። መንግስቱ ግን ያኔ በሀገር ውስጥ ጉዳይ ጨካኝ ነበር። በአፍሪካ ጉዳይ ግን እንደ ኃይለ ሥላሴ ነበር። ኢትዮጵያ በአፍሪካ ጉዳይ ላይ ያላት አቋም ከመንግስታት ጋር አይቀያየርም።
But on the issue of Africa, Mengistu was as solid as Haile Selassie was. Ethiopia's commitment to Africa has not varied with government.